ከ85 ሚሊዮን ብር በላይ በማውጣት ለገዳማት፣ ለአብነት ትምህርት ቤቶችና ለደቀ መዛሙርት ድጋፍ እንዲሁም ለገቢ ማስገኛ ፕሮጀክት በበጀት ዓመቱ ማውጣቱ ማህበረ ቅዱሳን አስታወቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት 10ኛ ዙር የርቀት መንፈሳዊ ትምህርት የተማሪዎች ምርቃት አከናወነ። ጌርጌሴኖን የአእምሮ ህሙማን መርጃ እና ማገገሚያ ማዕከል በሶስት ምዕራፍ ከፋፍሎ እየሰራ የሚገኘውን ባለ ስድስት ወለል ህንፃ የመጀመሪያ ምዕራፍ የደረሰበትን ለማሳወቅና ለተባበሩ አካላት የምስጋና፣ የእውቅና እንዲሁም ስለ ቀጣይ ስራዎች ለማሳወቅ በማዕከሉ ጥሪ ለተደረገላቸው የሚዲያ አካላት ጋዜጣዊ መግለጫ ሰጥቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጽርሐ ጽዮን የሐዋርያት አንድነት ኑሮ ማህበር የሰባኪያን ወንጌልና የአብነት ትምህርት ቤት ማሰልጠኛ ማዕከል ብፁዓን አበው ሊቃነ ጳጳሳት በተገኙበት ለወራት ያሰለጠናቸውን ተማሪዎች በደማቅ ስነ ስርዓት አስመርቋል። ከ85 ሚሊዮን ብር በላይ በማውጣት ለገዳማት፣ ለአብነት ትምህርት ቤቶችና ለደቀ መዛሙርት ድጋፍ እንዲሁም ለገቢ ማስገኛ ፕሮጀክት በጀት ዓመቱ ማውጣቱን ማህበረ ቅዱሳን አስታወቀ። ይህ የተገለጸው በተካሄደው በማህበሩ የስራ አመራር ጠቅላላ ጉባኤ ነው። በበጀት ዓመቱ የስራ አመራር ጠቅላላ ጉባኤ በማህበረ ቅዱሳን ዋና ስራ አስፈጻሚ መምህር ዋሲሁን በላይ የበጀት ዓመቱን እቅድ አፈጻጸም አቅርበዋል። ከእነዚህም አንዱ የቤተ ክርስቲያን ሁለንተናዊ እድገት መንፈሳዊ ትምህርት ቤቶች አገልግሎት ይገኙበታል። በሪፖርታቸውም ከተለያዩ አህጉረ ስብከት ለተመረጡ 169 የአብነት ትምህርት ቤቶች፣ ለ229 መምህራንና 2020 የአብነት ደቀ መዛሙርት፣ ለ27 የአባ ጊዮርጊስ ነፃ የትምህርት ዕድል ተጠቃሚዎች 12 ሚሊዮን 444,872 ብር ድጋፍ መደረጉን ተናግረዋል። በሁሉም አካባቢ በጦርነትና በድርቅ ለተጎዱ 22 ገዳማትና 65 አብነት ትምህርት ቤቶችም 3 ሚሊዮን 85,540 ብር የተገዛ የቀለብ ድጋፍ ተደርጓል። 8 ሚሊዮን 870,407 ብር ከ12 ሳንቲም ወጪ የተደረገበት የምስራቅ ወለጋ ሀገረ ስብከት አዳሪ አብነት ትምህርት ቤት ግንባታ ፕሮጀክት ትግበራ በማጠናቀቅ በሀገረ ስብከቱ ሊቀ ጳጳስ መመረቁን በሪፖርቱ ተጠቅሷል። የደብረ ሀዊ ቅዱስ ያሬድ አንድነት ገዳም የገቢ ማስገኛ ግንባታ ፕሮጀክት ማህበሩ ማከናወን ከሚጠበቅበት ድርሻ ከ75% በላይ የተከናወነ ሲሆን እስካሁን 25 ሚሊዮን 218,432 ብር ከ06 ሳንቲም ወጪ መደረጉን መምህር ዋሲሁን አስታውቀዋል። 23 ሚሊዮን 705,832 ብር ከ46 ሳንቲም ወጪ የተደረገበት የማህበረ ቅዱሳን በደሌ የገቢ ማስገኛ ህንፃ ፕሮጀክት ግንባታ 15% ላይ መድረሱ ተጠቅሷል። የአሶሳ ሀገረ ስብከት አምባ አራት ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም አብነት ትምህርት ቤት ግንባታ ፕሮጀክት የተደረገበት 55% ላይ የደረሰ ሲሆን እስካሁን 6 ሚሊዮን 726,558 ብር ወጪ ተደርጓል። ከፋ ሀገረ ስብከት የቦንጋ አብነት ትምህርት ቤት ግንባታ ፕሮጀክት በተመሳሳይ እየተተገበረ 35% የደረሰ ሲሆን 5 ሚሊዮን 374,054 ብር ወጪ ሆኗል። ከተጠቀሱት ገዳማትና አብነት ትምህርት ቤቶች መሪ የቤተ ክርስቲያን አገልጋዮችን ለማፍራት ማህበረ ቅዱሳን ለ525 መነኮሳት፣ መምህራንና ደቀ መዛሙርት የአቅም ማሳደጊያ ስልጠና መስጠቱን ዋና አስፈጻሚው አብራርተዋል። የመረጃ ምንጭ ማህበረ ቅዱሳን።
ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት 10ኛ ዙር የርቀት መንፈሳዊ ትምህርት የተማሪዎች ምርቃት አከናወነ። 60 ዓመታትን ያስቆጠረው ሰንበት ትምህርት ቤቱ የርቀት ትምህርት ማስተማር ከጀመረ 25 ዓመታት ማስቆጠሩን የተነገረ ሲሆን ያደረገው ምርቃት 511 ተመራቂ ተማሪዎችን በማስመረቅ በ25 ዓመታት ውስጥ ከፍተኛ ቁጥር የተመዘገበ ነው ተብሏል። የርቀት ትምህርት በቦርድ እንዲመራ የተደረገ እና የቦርዱ መሪም ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር እንዲሆኑ መደረጉ በምርቃት መርሃ ግብሩ ተነግሯል። ዓላማችን የቤተክርስቲያናችንን እምነት፣ ስርዓትና ትውፊት ማስተማር እንጂ የሰባኪነትና የሃይማኖተኝነት ማስረጃ መስጠት አይደለም በማለት ዓላማው ያደረገው ይህ የርቀት ትምህርት 10ኛ ዙሩን በደመቀ ሁኔታ ያስተማራቸውን ተማሪዎች አስመርቋል። ቀሲስ መዝገቡ ካሳ በዕለቱ ንግግር ያደረጉ ሲሆን በዩኒቨርሲቲው የትምህርት ቆይታቸው ስለሚደረገው የትምህርት ውይይትና ክርክር አንስተው አደራ ማለት የምንፈልገው የተማራችሁትን አስፉት በማለት አደራቸውን ለተመራቂ ተማሪዎች አስተላልፈዋል። በትምህርት ቆይታችሁ ላይ የሚዲያ ሽፋን ለሰጡ የሚዲያ አካላት፣ በማስተባበር ሲያገለግሉ ለቆዩትና ከአንደኛ እስከ ሶስተኛ ለወጡ የምስጋና የማበረታቻ ስጦታ ተሰጥቷል።
የርቀት ትምህርቱን ከማስፋፋት አኳያ ለሰንበት ትምህርት ቤቱ አገልግሎት የሚሆን ባለሶስት ወለል ህንፃ ለመገንባት የጥናት ስራ ተጠናቆ ወደ ትግበራ እየተገባ መሆኑን በመግለጥ፣ ከተመራቂ ተማሪዎች ጀምሮ ምዕመናን የሚሳተፉበት የገቢ ማስገኛ ስራዎች የተጀመረ መሆኑን ተበስሮ የታደሙት እድምተኞችና ተመራቂዎች በተዘጋጀው የቃል ኪዳን ሰነድ ቅጽ ላይ ቃላቸውን አኑረዋል። በዕለቱም ርዕሰ ርዕሳን ቆሞስ አባ ተክለ ማርያም ባዩ፣ የመንበረ መንግስት ቅዱስ ገብርኤል ገዳም አስተዳዳሪ፣ ቀሲስ መዝገቡ ካሳ ዶክተር የቅድስት ሥላሴ ዩኒቨርሲቲ መምህርና የርቀት ትምህርቱ የቦርድ ሰብሳቢ፣ መጋቢ ሐዲስ አባ ገብረ ማርያም እሸቴ የመንበረ መንግስት ቅዱስ ገብርኤል ገዳም ስብከተ ወንጌል ኃላፊ ተገኝተዋል።
ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጽርሐ ጽዮን የሐዋርያት አንድነት ኑሮ ማህበር የሰባኪያን ወንጌልና የአብነት ትምህርት ቤት ማሰልጠኛ ማዕከል ብፁዓን አበው ሊቃነ ጳጳሳት በተገኙበት ለወራት ያሰለጠናቸውን ተማሪዎች በደማቅ ስነ ስርዓት አስመርቋል። በሰባኪያን ተማሪዎች ደረጃ ለ39ኛ ዙር በአብነት ትምህርት ለስድስተኛ ጊዜ አንደኛ ዓመት የውሉደ ቂርቆስ ሕጻናት ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ያስመረቀ ሲሆን፣ የሰባኪያን ተማሪዎች 64 ተመራቂዎች ከ30 አህጉረ ስብከት በ22 ቋንቋዎች 14 ኮርሶች በ4 ወራት መውሰዳቸውን ሲገለጽ፣ የአብነት ተማሪዎች 28 ደቀ መዛሙርት 11 ወራት በፈጀ ጊዜ 20 ቋንቋ ተናጋሪ መሆናቸው ታውቋል። በምርቃት መርሃ ግብሩ ላይ የዝማሬ፣ የግጥም፣ የበገና ዝማሬ በህጻናት እንዲሁም የ2017 ዓመተ ምህረት የስልጠናውን ሂደት የሚገልጥ የስራ ሪፖርት የቀረበ ሲሆን፣ በመጨረሻ ከብፁዓን አበው እጅ የተዘጋጀላቸውን የሰርተፍኬት እና የመጽሐፍ ቅዱስ ስጦታ ተረክበው የስነ ስርዓቱ ፍጻሜ ሆኗል። በስነ ስርዓቱ ላይ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ እና የሸገር አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔዓለም ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ እንዲሁም ተመራቂና የተመራቂ ቤተሰቦች ተገኝተዋል።
ኬብሮን መንፈሳዊ ሚዲያ share፣ subscribe፣ like፣ comment ማድረጋችሁን እንዳትዘነጉ።
ጌርጌሴኖን የአእምሮ ህሙማን መርጃ እና ማገገሚያ ማዕከል በሶስት ምዕራፍ ከፋፍሎ እየሰራ የሚገኘውን ባለስድስት ወለል ህንፃ የመጀመሪያ ምዕራፍ የደረሰበትን ለማሳወቅና ለተባበሩ አካላት የምስጋና፣ የእውቅና እንዲሁም ስለ ቀጣይ ስራዎች ለማሳወቅ በማዕከሉ ጥሪ ለተደረገላቸው የሚዲያ አካላት ጋዜጣዊ መግለጫ ሰጥቷል። በመግለጫውም የህንፃው ግንባታ ተቆጣጣሪ ኢንጂነር አቤል ተፈራ ተገኝተው እስካሁን በ5 ወራቶች የተሰሩ የ basement፣ የ semi basement እና የ ground ስራዎች ገለጻ ያደረጉ ሲሆን፣ በ650 ካሬ ያረፈ የመጀመሪያው ምዕራፍ ግንባታ ሂደቱን በተብራራ መልኩ ገልጸዋል። ህንፃው ተጠናቆ አገልግሎት ሲሰጥ ለ5,000 የአእምሮ ህሙማን ወገኖች ድጋፍ እንዲሰጥ ተደርጎ እየተገነባ መሆኑን ያወሱት ኢንጂነሩ፣ የሚያስፈልጉ መሰረታዊ ነገሮች የተሟሉለት ሆኖ እንደሚገነባ እና እየተፋጠነ እንዳለም ለማየት ተችሏል። አክለውም ኢንጂነሩ ከ150 ሚሊዮን ብር በላይ ለምዕራፍ አንድ ስራ ወጪ መዋሉን ገልጸው፣ ቀሪ ስራዎች ለማጠናቀቅ 1.5 ቢሊዮን ብር በላይ አሁን ባለው የግንባታ ወጪ እንደሚጠናቀቅ እና ለእርሱም ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን ትብብር እንዲያደርጉ ጠይቀዋል።
ኬብሮን መንፈሳዊ ሚዲያ። ኬብሮን ማለት ህብረት ማለት ነው። ህብረታችን ለቅድስት ቤተ ክርስቲያናችን። ኬብሮን መንፈሳዊ ሚዲያ።